እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት ሁላችሁም ልጆችዬ፣ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። እንግዲህ ለዛሬ የማሳያችሁ የካሮት oil እንዴት አድርገን እንደምንሰራ ነው። ብዙ ጊዜ carrot oil የት ነው የምናገኘው ያን ብዙዎቻችን እንፈልጋለን እና በራሳችን ቤት ውስጥ ባሉና fresh በሆኑ ካሮቶች እንዴት አድርገን በቀላሉ ቀላል በሆነ መልኩ እንዴት አድርገን እንደምንሰራ አብረን እናያለን። ያው እዚህ ጋር እንደምታዩት ካሮቶች አሉኝ። ይሄን ካሮት ያው መፋቅ ነው እዚህ እና ይህንን እንደዚህ ፍቀን ካጠራቀምነው በኋላ በማንኛውም ይስማማናል፣ ለኔ ይሄ ጥሩ ነው ብለን በምንለው ዘይት በመዘፍዘፍ የምናደርገው ትንሽ process አለች። እሷን አብረን እናያለን ማለት ነው። እንግዲህ የካሮት ቅባትን ሁላችንም፣ እኔ እንደውም ብዙ ሰዎች ይጠይቁኛል በ comment ላይ ራሱ፣ ሁለት ጊዜ carrot oil አዘገጃጀት አሳይኝ የምታውቂው ነገር ካለ ብላ የጻፈችልኝ ይሄን የኔን ዩቲዩብ የምታይ ልጅ አለች እና ግን በጣም ዘግይቻለሁ ለማምጣት። እና ያው እንግዲህ ዛሬ አብረን እንዴት አድርገን እንደሚዘጋጅ እናያለን ማለት ነው። ካሮቱን ምንም ማጠብ ብቻ ነው። ልጣጩም ሁሉም ነገር ያስፈልገናል እና በምንችለው መጠን ይሄ እዚህ ውስጥ ያለውን part ሁሉ ሳይቀር ብንከተው የተሻለ ነው እላለሁኝ። እንግዲህ አብረን እናያለን። እና carrot oil ኡ ብቻ ሳይሆን ደግሞ በተጨማሪ ጁሱም እጅግ በጣም ጠቃሚ ነው። እንደ cucumber juice ሁሉ ካሮት ጎበዝ ከሆንን በተለይ ጠዋት ላይ በባዶ ሆድ አዘጋጅተን ብንጠጣው በጣም ጥሩ የሆነ ነገር ነው። ለዓይናችን ጤናማ ያደርጋል። ከዛ በተረፈ ለሰውነታችንም ጥሩ ነው። እንግዲህ አንዳችን ከአንዳችን የምንችለውን share እየተደራረግን እየተማማርን አብረን በጋራ ብንሰራ የተሻለ ነው የሚል ነው ሀሳብ ያለኝ። እና ውዶችዬ ዛሬ እንግዲህ ካሮት ቅባት አብረን እናያለን ማለት ነው። በጣም ቀላል ነው። ሁላችሁም ቤት ውስጥ አድርጋችሁ ልትጠቀሙበት የምትችሉት ነው። ልጣጩን please እንዳትፍቁት። ከልጣጩ አንድ ላይ እንዲገባ ነው የምፈልገው። ከላይ የምንፈቀፍቃት ስሷ part እንዳትወድቅ መግባት መቻል አለበት። ከዚህ በፊት እንደምላችሁ ልጣጭ ላይ ብዙ የሚጠቅሙ ንጥረ ነገሮች ስላሉ እና ከውስጥ ያለው የካሮቱ ግንድ ላይ እና በተቻለ መጠን ሁሉም part ለማስገባት መሞከር ነው እና በጣም ቀላል የሆነ አዘገጃጀት ነው የምናዘጋጀው። እንግዲህ ይሄ ለማሳየት ያህል ይሄ ይበቃናል። እንግዲህ የምናደርገው ምንድነው? ይህንን የፈቀፈኩትን ካሮት በእንትን ኮንቴነር ውስጥ ነው የምንከተው። ብንችል ጠርሙስ በሆነ ኮንቴነር ቢሆን ጥሩ ነው። እንደዚህ አይነት ጠርሙስ የፈለጋችሁትን የአንዱን እቃ ስታጋቡ በዛ ላይ ጠርሙሶች የሆኑትን እቃዎች ስታጋቡ ጠርሙሱን በማስቀመጥ በሱ ላይ መስራት ይቻላል። ምክንያቱም የፈላ ውሃ ውስጥ ስለምንከተው እንዳይቀልጥ ማለት ነው። እና ካሮቶቹን፣ ይቅርታ፣ ካሮቶቹን ውስጡ እንከታለን። በጣም ቀላል ነው። በጣም ቀላል ነው። Carrot oil ደግሞ የሚገርመው ነገር እጅግ በጣም ምርጥ የሆነ carrot oil በጣም ቆንጆ ነው ለጸጉር፣ የእውነት በጣም ይስማማል። እንደውም ብዙ ኢትዮጵያኖች carrot oil የት ነው የምናገኘው እያሉ የሚጠይቁት ነገር እኔንም አጋጥሞኛል። ስለዚህ ለምን በግል በቤታችን ውስጥ አንሰራም ከኬሚካል ነፃ የሆነ የ carrot oil በማለት ነው ይህንን ዛሬ ይዤላችሁ የመጣሁት። እዚህ ውስጥ አድርጌዋለሁ። ቀጣይነት የማደርገው ምንድን ነው? የ olive oil ይሄ ማለት ነው። Olive oil ለማሳየት ያለው olive oil virgin oil ማለት ነው። እሱን እቀላቅለዋለሁ ላዩ ላይ። ከካሮቱ መጠን ትንሽ ከፍ እስኪል ድረስ የ olive ን oil ጨምረዋለሁ ማለት ነው። አሁን ይኸው ወደ ላይ መጥቷል። በዚህ አጋጣሚ የምነግራችሁ ነገር ቢኖር carrot oil ስትሰሩ ሌላ ነገር ያስፈልገናል ተጨማሪ የምትሉ ካላችሁ እዚህ ላይ መጨመር ትችላላችሁ ማለት ነው። ለምሳሌ እኔ ይሄ ቅባት ሳዘጋጅ ትንሽዬ ቆዳዬ ላይ ማሳከክ ባህሪ ስላለኝ ይሄ ባህሪ የፈንገስ ወይም የ dandruff እንደሆነ ስለማቀው በዚሁ አጋጣሚ የካሮቱን oil ብቻ ሳይሆን በካሮቱ ላይ ጨምሬ መጠቀም ያለብኝ ነገር ስላለ ስለማቅ ከዚህ በፊት በቪዲዮ ላይ ዘርዝሬ በሌላ እንትን ላይ እንዳቀረብኩት ነጭ ሽንኩርት ጠቀሜታ ለሁላችሁ በቪዲዮ ላይ አይታችሁታል። ያላያችሁትም ካለ ነጭ ሽንኩርት እጅግ በጣም ጥሩ ነው። በተለይ ቆዳ ላይ ለሚወጣ ፈንገስ በውስጡ ያለው አሲድ ያንን የማጥፋት አቅም ስላለው ቆዳችን እንዲጸዳ ያደርጋል ማለት ነው። ፈንገስ እጅግ በጣም ጉዳት አለው። ፀጉር እንዳያድግ ከሚያደርጉት አንዱ ነው ፈንገስ። ምክንያቱም በቆዳ አይታችሁት ከሆነ ቆዳችን ላይ ፎረፎር ሲወጣብን በተለይ ደቃቁ ቆዳችን ላይ የሚበተነው ነገር አለ እና ያ ሲሆን ወደ ቆዳችን ዘልቆ ቅባት እንዳይገባ ስለሚያደርግ ያ ፈንገሱ የፀጉሩን እድገት ይገታዋል ማለት ነው። ስለዚህ ይህንን ፈንገስ ለማስወገድ የነጭ ሽንኩርት የ garlic oil እሱንም መጠቀም እንችላለን። ይኸው እዚህ ጋር አለኝ፣ የነጭ ሽንኩርት ቅባት ነው ይሄ garlic oil። ዋናው ዓላማው የሚሰራው የነጭ ሽንኩርት oil ፈንገስን ለመግደል ነው ከጸጉራችን ላይ እና ጸጉራችን ቆዳችን ንጹህ ሆኖ ቀዳዳው ሌላው የምንጠቀመው ቅባቶች ዘልቆ እንዲገባ ስለሚረዳን የቆዳችን ንጹህ መሆን ነጭ ሽንኩርት ስራው በጣም ትልቁ ስራው ፈንገስን ከቆዳችን ላይ ማጥፋት ነው። ስለዚህ እኔ አሁን እንዳልኳችሁ ይሄ የገዛሁት ቅባት ነው። ዛሬ እንደነገርኳችሁ የተፈጥሮ ነገርን መጠቀም ስለምፈልግ ይህንኝን ሁለት ነጭ ሽንኩርቶች ጨፍለቅ አርጌ እዚህ ውስጥ ከተዋለሁ ካሮቱ ላይ ማለት ነው። ከዛ አንድ ላይ የሚደረገውን አድርጌ ለጸጉሬ ላይ አውለዋለሁ ማለት ነው። እና እነኝህ ሽንኩርቶች ትንሽ ጨፍለቅ አረጋችኋለሁ በቢላ። እና ውዶችዬ ራሳችሁን ጸጉራችሁን check አድርጉት በየጊዜው፣ የኔ ጸጉሬ ምን ይመስላል፣ ምንድን ነው የሚያስፈልገው በማለት ብዙ የሚለቀቁ እጅግ በጣም አስተማሪ የሆኑ ቪዲዮዎች አሉ። የእውነት ብዙዎቹ በስነ ስርዓት አንብበው የተማሩትንም እውቀት በስነ ስርዓት፣ ምክንያቱም የጸጉር ስራዎች ስንማር ስለ beauty ም ስንማር ብዙ የሚሰጠን እንትኖች አሉ፣ ትምህርቶች አሉ። በዛ መሰረት የሚሰሩ በጣም ጎበዝ የሆኑ YouTuber ኦች አሉ። ከእነሱም በማየት ጸጉራችንን የሚያስፈልገውን የኔ ጸጉር ምን ይመስላል፣ ምንድን ነው የሚያስፈልገው፣ ጸጉሬ ምን ማድረግ አለብኝ በሚለው መሰረት ይሄ በማንበብ በመስማት ይሄኛው ትክክል ለእኔ ጸጉር ይሆናል የሚለውን መርጣችሁ ብታደርጉ ጥሩ ነው ላለው። ይኸው ነጭ ሽንኩርቷ እንደዚህ ጨፍለቅ አድርጌዋለሁ፣ እዚህ ላይ ጨምረዋለሁ ማለት ነው። እና እንደዛ እያደረጋችሁ ብትጠቀሙ የተሻለ ነው እላለሁኝ። እዚህ ውስጥ ቀልቀል እንዲልልኝ ወደ ውስጥ ገፋዋለሁ። በቀጣይነት የማደርገው በጣም ቀላል አብረን እናያለን። ይህንን ጠርሙሱን ወስጄ የሚፈላ ውሃ ውስጥ ማስቀመጥ ነው። ያንን የማደርግበት ዋናው ነገር ምክንያቱ ምንድን ነው? መጥበስ አልፈለግኩም። ምክንያቱም ከካሮት ውስጥም ሆነ ከነጭ ሽንኩርት ውስጥ ያለው ነገር እንዲሞትብኝ ስለማልፈልግ nutrition ኑ የማደርገው ቀጥታ ምንድን ነው የፈላ ውሃ ውስጥ ለ10 ደቂቃ አስቀምጠዋለሁ ማለት ነው። ይኸው ውዶችዬ እንደምታዩት ለ10 ደቂቃ አሁን በዚህ በሚፈላ ውሃ ውስጥ አስቀምጠዋለሁ ማለት ነው።
ከዛ ከ10 ደቂቃ በኋላ አውጥቼ የማደርገውንና እንዴት አድርጌ እንደማዘጋጀው አብረን እናያለን ማለት ነው። ምናልባት ይህን ቅባት እያስቀመጣችሁ ለረጅም ቀናት መጠቀም ፈልጋለሁ የምትሉ ካላችሁ በዚህ ቅባት ላይ፣ ምክንያቱም የተክል ነገሮች በደንብ ካልተጠበሱ፣ በደንብ እሳት ነክቷቸው እንትን ካላል ተዘጋጅተው ካልተቀመጡ እንትን የማለት የመሽተት ባህሪ ሊያመጡ ስለሚችሉ፣ ወዲያው ተጠቅመን ማንጨርስ ከሆን፣ ለሳምንት ለ2 ሳምንት ከዛም በላይ ማስቀመጥ የምንፈልግ ከሆነ ግን preservative essential oil ኦች ማለት ነው ለቅባት እነሱን ነው የምንጠቀመው። እነሱን ውስጡ ጠብ በማድረግ ሽታው ያማረና ቆንጆ የሆነ ሆኖ እንዲቀመጥ ስለሚረዱን እሱን ብናደርግ የተሻለ ነው እላለሁኝ። እንግዲህ እንደዚህ አድርጌ በደንብ ውስጡን ጭምቅ እንዲል አድርጌዋለሁኝ። ከዚህ በኋላ የማደርገው ያው ማጥለያ አዘጋጅቼ በኮንቴነር ላይ መገልበጥ ነው ማለት ነው። እንግዲህ ይኸው የምገለብጥበትን ኮንቴነር እና የማጥለያ ዊጌን አምጥቻለሁኝ። እዚህ ጋር ላይ ምንድን ነው የማደርገው? More ወንፊት ከመጠቀም ይልቅ ይሄ ዊግ፣ ይሄ stone cake አይነቱ ለጸጉር cover ማድረጊያ የምንጠቀምበት እሱ በጣም ጽድት አድርጎ ምንም አይነት ትንሽም ጠብታ ነገር ሳያሳልፍ ያጸዳዋል ማለት ነው። እና እላዩ ላይ አድርገን ራሱ የቀረውን ለመጭመቅ ጥሩ አድርጎ ይረዳናል። ስለዚህ በዚህ ላይ አድርጌ ይሄን አጠለዋለሁ ማለት ነው። የምታዩት ቅባቱ ወፍራም እና color ኡ ራሱ ትንሽ ለወጥ አድርጓል ወደ ካሮት color። እና ጥሩ ይጠቅሙናል የምትሉትን ነገሮች በአካባቢያችሁ ያሉትን በሙሉ፣ ሁሉንም ማለት ሳይሆን አግባብ በሆነ መልኩና ሁለተኛ ፀጉሬ ምንድነው የጎደለው፣ ምንድነው የሚያስፈልገው፣ ምንድነው መስጠት ያለብኝ ለፀጉሬ የሚለውን ፀጉራችሁን ለውጥ check እያደረጋችሁ ያለውን ነገር መበጣጠስ ነው፣ መሳሳት ነው፣ መቆራረጥ፣ የተለያየ ምክንያቱን የፎሮፎር እንደነገርኳችሁ ፎሮፎርም አንድ ትልቅ ተጽዕኖ አለው ፀጉር እንዳያድግና እሱን በትክክል በማየት ይሄን ባደርግ ለፀጉሬ ጥሩ ነው ብላችሁ የምትሉትን ነገር እንደዚህ በቀላሉ እየሞከራችሁ ብትጠቀሙ ጥሩ ነው እላለሁ ማለት ነው። እንግዲህ የካሮት oil አዘገጃጀት ለዛሬ ይዤላችሁ የመጣሁት ይህን ይመስላል ጓደኞቼ። ሀሳብ አስተያየታችሁ፣ comment ኣችሁ አይለየን፣ ድጋፋችሁ አይለየን። ሁላችንም እርስ በራስ በመደጋገፍ እና በጋራ በመስራት አብረን እንደግ፣ አብረን እንለወጥ ነው የምለው። እንግዲህ ለዛሬ የካሮት oil ን በትንሹ እና በጣም ቀላል በሆነ መንገድ እንዴት አድርገን ማዘጋጀት እንዳለብን አብረን አይተናል። በቀጣይ ደግሞ ጥሩ ነገሮችን ወደ እናንተ አደርሳለሁ ብዬ ተስፋ አደርጋለሁኝ። መልካም ጊዜ ይሆንላችሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ሰላማችሁ የተጠበቀ ይሁን። መልካም ጊዜ። Bye። ሰላም ቆዩኝ። Bye።